ቀድመሽ ወደ ዝማሬው የገባሽው ከዘማሪ ዘውዱ አንቺ ነሽ አይደለ?
እሷ ነች።
በካሴት ስራ በዛ ዘመን እንደው ለመዝሙር ስራ የምታደርጉት ጥንቃቄ ምን ይመስል ነበረ? ግጥሞች በአባቶች ይታያሉ ወይ? ዜማስ ከቤተ ክርስቲያኗ ያሬዳዊ ዜማ ጋር አንድ መሆኑን ተፋለስ የሌለበት መሆኑን የሚያርማችሁ የቤተ ክርስቲያን ሊቃውንት ነበረ ወይ? እሱን አውሪን እስኪ።
ያው እኔ ወደ አገልግሎት በገባሁበት ጊዜ ያው መነሻዬ ሰንበት ትምህርት ቤት ነው ብያለሁ። ሰንበት ትምህርት ቤቴ ውስጥ እስካሁን በህይወቴ ውስጥ ላመሰግነው የምወደው አንድ ወንድም አለን፣ ዲያቆን እያሱ ይባላል። ኮትኩቶ ነው ያሳደገን እውነት ለመናገር እና በስነ ምግባርም የቤተ ክርስቲያንን ስርዓት በመጠበቅ ከዝማሬውም አኳያ ኮትኩቶ ያሳደገን እሱ ነው እና ትቆረቆር ያለሽ ወይ ለሚለው በጣም በጣም ማለት እንደ አንድ ክርስቲያን ለቤተ ክርስቲያኔ እቆረቆራለሁ ከሚል ክርስቲያን ቢሆን ተብሎ የሚታሰበውን ነገር ሁሉ ለማድረግ በጣም ከእግዚአብሔር ጋር ማለት ነውና ይበልጥ በዛ ሰዓት በሰንበት ትምህርት ቤት ውስጥ ነው ያለፍኩት ብዬሻለሁ። እኔ በሰራሁባቸው ስራዎች ውስጥ እርግጥ ነው ጊዜውም ረጅም ጊዜ ነው፣ ብዙ ብስለት ያለውም ላይሆን ይችላል። ግን በዛ ሰዓት መታረም አለበት፣ ከቤተ ክርስቲያን ዜማ መውጣት የለበትም የሚለውን ነገር ተጠንቅቀን ነው ያሳለፍነው ከእግዚአብሔር ጋር። እግዚአብሔር ይመስገን፣ በዛ ደስ ይለኛል።
እንግዲህ ዘመኑ ትንሽ ራቅ ቢልም አሁን ያለውን የዝማሬ አገልግሎትም በተለያየ አጋጣሚ ታውቂዋለሽ፣ ታየዋለሽ፣ ታዳምጪዋለሽ። የዘማሪው ልዩነት ከዘመን ዘመን መልኩን እየተሸረሸረ እየተቀየረ የመጣው ብላችሁ ታስባላችሁ? ሁለታችሁም አገልግሎቱ ላይ ያላችሁ ቢያንስ እሱን እስቲ የእናንተን ሀሳብ እንስማ።
እሺ፣ እኔ የምለው ያው እንዳልሽውም ከዘመን ዘመን አሁን እኔ በነበርኩበት ጊዜ ብነግርሽ ሰንበት ትምህርት ቤት ውስጥ ስናድግ በምን አይነት ፈሪሃ እግዚአብሔር እንዳደግን ምን ያህል ተቀጥተን እንዳደግን እናውቀዋለን። አሁን የዛሬውን ደግሞ በዚህ መንገድ ሂድ ብትዩ ከባድ ነው የሚሆነው ማለት ነው። እንደ ቅድም ዘውድ ሲገልጽ እንደነበረውም በዝማሬው ላይም የምናያቸው ክፍተቶችም አሁን አንቺም እንዳነሳሽው ከመንፈሳዊ ነገሩ ወደ ስጋዊ ነገሩ እያመዘነ የመጣበትም ጎን አለ። ያ ምንድን ነው? አንደኛ መንፈሳዊ ሕይወታችን ከእግዚአብሔር መራቁም ነው። እየራቅን በሄድን ቁጥር፣ እየጎደልን በሄድን ቁጥር፣ ከሱ ክብር እየጎደልን በሄድን ቁጥር፣ ሳይታወቀን እየጎደልን በሄድን ቁጥር ጸጋውን እያጣን እንሄዳለን። ጸጋውን አግባብነት ባለው መንገድ እንዳይሄድ እናደርገዋለን። ሲቀጥል ብዙ ጊዜ ዘማሪያን ጋር ያለው ክፍተት ምንድን ነው? እንደ እንጀራ የመቁጠር፣ አንቺም እንዳልሽው የትርፍ ሰዓት አገልግሎት አይደለም የሚሆነው። ብዙ ጊዜ የትርፍ ሰዓት አገልግሎት ቢሆን ምንድነው የሚሆነው? በትክክል አምላክሽን ለማመስገን ለበረከት ትሄጃለሽ። አሁን እዚህ ጋር ብዙ ጉድለቶችን የምናየው፣ ብዙ ስህተቶችን የምናየው በብዛት አገልጋይ ስራ ላይ አይደለም እና እንደ ስራ ተደርጎም ስለሚያዝ ይመስለኛል ይሄ ጉድለት እየመጣ የሄደው ብዬ ነው እኔ የማስበው።
መልካም። ተጨማሪ የማደርገው ነገር ምንድን ነው? የመዝሙር አገልግሎቱ በዚህ የሚኖሩ ሰዎች መኖሩ ክፋት የለውም። እውነቱን ለመናገር በተለይ የሙሉ ጊዜያቸውን አገልግሎት በአግባቡ አገልግለው የሚገባቸው ነገር ማግኘታቸው ምንም ችግር የለውም። እንደውም የሙሉ ጊዜ አገልጋይ ማግኘት ሁሉን ነገሩን ሰጥቶ ለቤተክርስቲያን ለአገልግሎት ሰጥቶ የሚያገለግል ሰው የተሻለ ስራ ይሰራል ነው እንደኔ አስተሳሰብ ማለት ነው። እንደው ድንገት መጥቶ በትርፍ ሰዓቱ ከሚሰራው ማለት ነው። እሱ አይደለም መሰረታዊ ችግሩን የገንዘብ መፈለጋቸው ምናምን ሳይሆን ወደዚህ አገልግሎት የገቡበት መንገድ ነው ትልቁ ችግር ለኔ በተደጋጋሚ ፈተናም የሆነኝ እኔ ሳገለግል ማለት ነውና በፊት የነበሩት አገልጋዮች በምንም መንገድ መነሻቸው ቤተክርስቲያን ወይ ሰንበት ትምህርት ቤት ውስጥ ያገለግሉ ናቸው ቢያንስ ለ5 ለ6 ዓመት ከዛም በላይ፣ ወይ የክህነት አገልግሎት ያላቸው ወይ ዲያቆናት ናቸው ወይ መሪጌቶች ናቸው። መዝሙር ሊሰሩ የሚመጡ ሰዎች ማለት ከመንገድ የገቡ ሰዎች አይደሉም። ቢያንስ እዛ ውስጥ ኮክ እንዳለችው የምትማሪው ትምህርት አለ። አንድ አገልጋይ ማሟላት የሚገባውን ነገር አገልግሎቱን አክብረሽ እንድታገለግይ ማድረግ የሚገባሽን ነገር ትማሪያለሽ በሰንበት ትምህርት ቤትም በክህነትም ትምህርት። አሁን ከተወሰነ ጊዜ በኋላ ግን ከመንገድ የሚገቡ ሰዎች አሉ። ምንም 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 እኔ አስታውሳለሁኝ አንድ ዘማሪ ልናጅቦ መጥቶ ማለት ነው እና በቃ በጣም odd ሆነብን። አለባበሱ ምኑ አንዳንዴ ቁምጣ አድርጎ ይመጣል። ከዛ ስናጠና በጣም act ያደርጋል። ከዛ ለመሆኑ የሰንበት ትምህርት ቤት ነው አልነው። አይ ኧረ እኔ የሰንበት ትምህርት ቤት ምናምን አለ። በቃ አናንቆ ማለት ነው አልኩ። ሁለተኛ ምን ታዲያ ከየት ነው የመጣው? አሁን አልፎ አልፎ ስብከተ ወንጌሉን አይቼ አልፎ አልፎ ይሰማለሁ። እና ማንን አይተህ ነው ዘማሪ ሆንከው? አይ ማን እኔ ራሴ ነኝ ምናምን አለ። Even ዘማሪ እንኳን ባገባው ያልሰማ ሰው ማለት ነው። እንዲሁ የካሴቱ መዝሙር እንኳን ባገባው ያልሰማ ሰው ከመንገድ ገብቶ በቃ ይዞት የመጣው መዝሙር ስታይ ከዛ በኋላ ፍላጎቱን ሁሉ ስናይ በዚህ መንገድ የሚገባ ሰው በጣም በርካታ ነው። ስለዚህ ትንሽ ድምጽ ይኖረዋል። አንዳንዱ ደግሞ ወይ መሳሪያ እጫወታለሁ ምናምን ይላል። ስለዚህ እንደምታውቁት ክፍት ነው፣ ምንም ነገር ክፍት ነው። መጋቢ ሐዲስ መምህር እሸቱ የሚሉት ነገር አላቸው። ፖሊስ ለመሆን እኛ አካባቢ ነው ሲሰለጥኑ እናያቸዋለን። ቢያንስ 6 ወር 7 ወር እንዲሁ በትንሹ ይሰለጥናሉ። እኛ ጋር ግን ሰኞ ቀሚስ ማሰፋት፣ ማክሰኞ አውደ ምሕረት ላይ መቆም ነው የሚሉት ነገር አለ። ልክ ናቸው። ምንም በሩ ክፍት ነው። ማንም ሰው የሚሰጥ። ስለዚህ እነዚህ ሰዎች መጀመሪያውን አይቶ የመጡት የሚከፈለውን አበል ነው፣ የሚሰጠውን ገንዘብ ነው። በየክፍለ ሀገር እየተሄደ 3 4 ቀን እንደፈለግሽ የበላሽ የጠጣሽ አበል ተሰጥቶሽ በቃ ብለሽ ትመጫለሽ። ከዛ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ደግሞ ትተኛለሽ። ቃለ እግዚአብሔር መስማት የለም። ለአገልግሎት ሲካሄድ እንኳን ቁጭ ብሎ የአገልግሎቱን አክብሮ ቁጭ ብሎ እንኳን የሚሰጠውን ቃለ እግዚአብሔር ያለ የማይሰማ ሰው አገልጋይ በርካታ ነው። ይሄ ከመንገድ የገባ አገልጋይ ነው። ምንም touch የሌለው ቤተክርስቲያን ውስጥ ምንም ፍቅር እንዲያድርበት እግዚአብሔርን ፈርቶ እንዲያገለግል የሚያስችል ምንም እርሾ ከሌለሽ እንደዚህ ነው የምትሆኚው እንጂ እውነተኛ እግዚአብሔርን ለማገልገል መጥተሽ የሙሉ ጊዜም ስጪ፣ በትርፍ ሰዓትሽም አገልግይ። መጀመሪያ ቅድሚያ ለአገልግሎቱ ክብር እንዳትሰጪ ያደረገሽ ያልተማርሽ ስለምትሆኝ ምንም ነገር ሳታቂ ማለት እና የብዙ ሰው አገልጋዮች ችግር መዝሙሩ ልክ እንደዚህ ወደ ገበያ ብቻ ወደ ጥቅም ብቻ ደህናዎቹን አገልጋዮች ሁሉ ጭምር ወደዛ እየወሰደ ያለ ይሄ ከመንገድ የሚገባው ሰው በዝቷል። ቀሚስ አሰፍቶ የሚመጣው ሰው በጣም በርካታ ነው። አሁን አሁን እንደውም በመሳሪያውም ጭምር ነው በጣም ወረራ ያለውና በጣም ነው የምታዝኚው። መታዘብ ትቻለሽ። አውደ ምሕረት ሄደሽ የማታ ጉባኤ ላይ የሚዘመረው መዝሙር የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን እንዴት ካህን አክባሪ እንደሆነ ብቻ ነው የምታየው እንጂ ሌላው መድረክ ላይ ቢሆን ጎትቶ ነበር የሚያስወርደን። እንደምንሰጠው አገልግሎት እንደምናሳየው ነገር ያለ ዝግጅት በየአውደ ምሕረቱ የሚሰማው ድምፅ ረብሻ ነው እንጂ ይመስልሽ አገልግሎቱ ላይ አይመስልሽም። ይሄ ሁሉ ምንድን የሆነው ተሯሩጦ ነው። መድረክ ላይ ሁሉ ተዘጋጅቶ እንኳን የማያገለግል ዛሬ የምዘምረው አንዳንድ ዘማሪዎች እኔ ላጅብ ስሄድ ምን ልዘምር ብሎ ይጠይቁኛል። እንግዲህ ከቤቱ ቀሚስ ይዞ ተዘጋጅቶ ነጠላ ይዞ ምናምን የመጣ ሰው ምን እንደሚዘምር እንኳን ሳያውቅ ማለት ነው ምን ልዘምር ብሎ ይጠይቀኛል። እና ከዚህ ጀምሮ ወርዶ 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 አሁን በቃ መንገደኛ ሰው ነው የሚመስልሽ የሚዘምረው። መንገደኛ በትክክል እንደው የቤተክርስቲያን ዜማ ሰምቶ የማያውቁ ሊመስልሽ ሰው አውደ ምሕረት ላይ ሲዘምር ታየዋለሽ። እና ከመንገድ የገባ ሰው ለእኔ መንገዱን እያሳተ ያለ ይመስለኝ።
ምን እንስራ? አሁን ወደ መፍትሄውም መጠቆም አለብን። መቼም የዚች ቤተክርስቲያን በሯ ሁሉንም ትቀበላለች እኮ መቼም ይዘጋ አንልም።
እውነት ነው።
ግን እንደ አገልጋይ እናንተም በሜዳው ላይ ስላላችሁ፣ በአውደ ምሕረቱ ላይ ስላላችሁ፣ ሌላውም ይህንን መርሃ ግብር የሚከታተሉን በኢትዮጵያና በተለያዩ ዓለማት ሆነው የአንዷን የቀዳሚዋን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ወደ መፍትሄ ሀሳቡ ብንመጣ ምን ይደረግ?
ወደፊት ምን እናድርግ? እስቲ የእናንተን ሀሳብ አስቀምጡት። ተመልካቾቻችን በየቤታቸው ሆነው ይህንን ጉዳይ እንዲያስቡበት፣ ሀሳብ እንዲያመጡ፣ ስለ ቤተ ክርስቲያናችን የያሬዳዊ ዜማ የዝማሬ አገልግሎት የተሻለ የተሻለ ሀሳብ እንዲያመጡ ስለሚመለከተን ምን ይደረግ?
እንግዲህ ያው ከራሳችን ነው መጀመሪያ ያለብን። እኔ አሁን እነከሌ እንደዚህ ተቋቁሞ እንደዚህ ይደረግ የሚለው ነገር ብዙ አመት ብለነዋል። በእኔ በኩል የሚመጣውን የኔን አስተዋጽኦ እስካረኩበት ድረስ እየተስተካከለ ይሄዳል። ሁሉም በያዘው ቦታ ላይ መስራት ይችላል። ለምሳሌ እኛ መሳሪያ እንጫወታለን። ዘማሪ ብዙ አመት ስንሟገት ነው እውነት ለመናገር ይኖር ነው። ከስቱዲዮ መሳሪያችን አስቀምጠን የወጣንበት ጊዜ አለ። ይሄን መዝሙር አናጅብም፣ የእናንተ ገንዘብ ምንም መጥቶ ምንም አይጠቅመንም ብለን ማለት ነው። እና ስም ነበረን እኛ በኋላ ነው የምንሰማው። እኔ አሁን ኤልያስ አለ ዋሽንት፣ አካሉ ዮሴፍ እንደዚህ በጣም የምንሟገተውና የሆነ ወቅት ላይ ወደ 99 ምናምን አካባቢ ላይ 2000 አካባቢ ላይ የእኛ ስም traditionalist ነበር የኛ ስም ማለት ነው። እነሱ ዝም ብሎ ይጎትታሉ፣ በቃ አጉል ምናምን መዝሙር ካልታረመ ይላሉ፣ ይሄ ዜማ አይሆንም ይላሉ። በጣም በጣም ብዙ ጠብ ነበር። ግን የሆነ ነገር ከልክለናል። እውነት ለመናገር እኔ የኔን ድርሻ መወጣት ነው መጀመሪያ የሚጠበቅብኝ። አሁንም መዝሙርም የሰራሁት ለዛ solution ብዬ ነው። ዘማሪም ሲመጣ በዛ ልክ ነው የማየው። እኔ ከገንዘብ ጋር ምንም አገናኝቼውም አላውቅም፣ መዝሙር ማጀብን ማለት ነው። አንድ እሱ ነው። ሁለተኛ ስብከተ ወንጌል ያሉ ሰዎች ይምጡ ይመጣሉ። አገልጋዮች መተካካታቸው አይቀርም። ግን ቢያንስ መስመር ማስያዝ አለብን። ስብከተ ወንጌል በጣም ብዙ ክፍተቶች የተፈጠረው ስብከተ ወንጌል ላይ ነው። ስብከተ ወንጌል እውነት ወንድሞቻችን መምህራኖቻችን ለመውቀስ ሳይሆን የሚጠሩትን ሰው ምን እንደሚዘምር እንኳን አያውቁም። ምን አይጸጋ አለው? ምንም ነገር የለም። በፊት እኔ ያለ አገልግሎት ስጋበዝ ራሱ ስብከተ ወንጌል ወይ ማህበር ወይ ሰንበት ቤት በትክክል አናግሮኝ ነው። አሁን እኔ ሳላቅ ማን ነው ጉባኤ የሚያዘጋጀው ሳቅ እሄዳለሁ ክፍለ ሀገር ድረስ ማን ነው የሚጋብዘኝ? ኃላፊነት ይሰጠዋል አንዱ ዘማሪ። በቃ አንተ የፈለግከውን መሳሪያ ይዘና አለ አንተ የሚስማማን ይዘና። ይህን ያህል ድረስ ጉዳያቸው አላደረጉትም። እንዴ የሚያጅበው ሰው ማን ነው? የሚዘምረው መዝሙር ምንድን ነው መባል አልነበረበትም። እንዴ ያ ቦታ እኮ ማለት በር ማለት ነው፣ ወደ ምዕመናን ቃለ እግዚአብሔር የሚፈስበት አንዱ ቻናል፣ ዋናው ቻናል እሱ ነው። እሱ ላይ ያሉ ሰባኪ ወንጌሎች ቢያንስ መለየት መቻል አለባቸው። አገልግሎቱን እነሱ ካላከበሩት ከዚህ እየወረደ ነው የሚሄደውና ሰባኪ ወንጌሎች ትልቅ ድርሻ አለባቸው። የቀድሞ ትላልቅ senior መዘመራንም ደግሞ ቢሆን ተሰባስበንም ቢሆን share ማድረግ አለብን ልምዳችንን። አዳዲስ የሚመጡን ሰዎች ማሰልጠን መቻል አለብን። እኔ ወደፊት እድሜ ቢሰጠኝ ከዚህ በኋላ ለራሴ ፕሮግራም ያደረኩት ምንድን ነው፣ ከሰንበት ቤቶች ጋር ከማህበራት ጋር ጸጋ ያላቸውን ልጆች እያሳደጉ በቃለ እግዚአብሔርም በሙያውም የበሰሉ ልጆችን ማውጣት ነው ከዚህ በኋላ ያለብኝ። እኔ ከዚህ በኋላ እንደው ክራር የተሸከምኩ በየስቱዲዮ መዞር ሁሉ ያለብኝ አይመስለኝም ብዬ ነው የማስበው። ትውልድ ላይ መስራት በቃ ከሰንበት ቤት ጋር ጥሩ ግንኙነት ካለን ከዛ እንዲወጡ ማድረግ፣ ከዚህ በኋላ ሰንበት ቤት ውስጥ የተማሩ ልጆች ወይ ዲያቆናት የሆኑ መዘምራን እንዲሆኑ ማድረግ ነው ያለብን። ከዛ የሚወጡ ከሆነ ምንም ችግር አይፈጠርም። ምክንያቱም በተቋም ደረጃ ነው የሚመጡት፣ ይወቀሱማሉ። ሁለተኛ እዛ ቤት ውስጥ ደግሞ የሚማሩት ትምህርት አለ። በተቋም ደረጃ ልናስተምራቸው እንችላልና ተተኪዎች ላይ በአግባቡ መስራት አለብን። ጥሩ ማገለግል ሰው የተሻለ አገልጋይ በስነ ምግባሩም የተመሰከረለት በመጣ ቁጥር እየወረደ ነው የሚሄደው፣ እየተንጓለለ ነው የሚሄደው። ስለዚህ ተተኪ ማፍራት ላይ የቀድሞ መዘምራን ወይም ብዙ ዓመት በመዝሙር አገልግሎት የእኔ ወንድሞች እህቶች እዚህ ላይ መስራት መቻል አለብን። ተተኪዎች ላይ በትክክል መስራት አለብን እና ስብከተ ወንጌል በተለይ ግን በጣም ትኩረት መደረግ አለበት። ሰባኪ ወንጌሎች በጣም ትልቅ ድርሻ ነው ያለባቸው፣ አልጠቀሙበትም እንጂ።
ኮከብ የምትጨምሪው አለሽ?
ያው ሁሉንም በብዛት ገልጾታል። ትልቁ ዋናው ነጥብ ተተኪዎችን ማፍራት የሚለው ላይ ጠንክራ ቤተክርስቲያናችን ብትሰራ ትልቅ ለውጥ ታመጣለች፣ በትክክል ማለት ነው። ግን ከዛ ውጪ መጨመር የምፈልገው አገልጋይም ቢሆን ባለበት አገልግሎት ላይ በትህትና እግዚአብሔርን በመፍራት በቅንነት ቢያገለግል እግዚአብሔር ይባርከናል፣ ብዙ ታሪክ ይቀየራል ብዬ ነው የማስበው።
እሺ፣ ወደ ልጆቻችን እንመጣለን። አባ በመድረክ በአውደ ምሕረት ሲዘምር ስታዩ፣ እማዬም ቤትም ሆና ስትዘምር ስትሰሟት ምንድን ነው የሚሰማችሁ?
እኔ የሚሰማኝ አንደኛ ከመዝሙር ላይ ወይም ደግሞ መዝሙር መስማት እኔ ደስ ይለኛል። ምክንያቱም ከእግዚአብሔር ጋር የሚያገናኝ ነገር ነው እና እኔ ሁለቱም ሲዘምሩ ስሰማ ደስ ይለኛል እና በቃ ደስ ስለሚለኝ ውስጤ ይገባል። ስለዚህ በዛ ሰዓት እኔ ደስ ይለኛል።
አባቴ ሲዘምር ደስ የሚል ስሜት ነው የሚሰማኝ። እናቴም ስትዘምር ድምጿም ደስ ይለኛል። በጣም ነው ደስ የሚለኝ።
በቅርቡ የዝማሬ አዲስ ዝማሬ ለምዕመናን አበርክተሃል። እንግዲህ ዝማሬ በሌላ ጎን የእግዚአብሔር ቃል ነው፣ ስብከት ነው ብላ ነው የምታስተምረው ቤተ ክርስቲያናችን። ግብረ መልሱ እንዴት ነው? ተቀብሎቱ እንዴት ነው?
ጥሩ ነው። እንግዲህ ወቅቱ መዝሙርን በአንድ ጊዜ በተለመደው መንገድ አለማዳረሱ አንድ ፈተና ነው። ምክንያቱም ሚዲያ የሚጠቀመው ሰው እውነቱን ለመናገር በጣም ጥቂት ሰው ነው ተረጋግቶ ቃለ እግዚአብሔርን የሚሰማው። እንደው በአግባብ እንኳን ሰምቶ አይጨርስም፣ ሚዲያ ላይ ከፍቶ ማለት ነው። ትንሽ በፊቱ በሲዲም በምንም ቢሆን ኖሮ ይሻል ነበር። በተለይ ደግሞ ይሄ ሚዲያ ምናምን እድል የሌላቸውን ሰዎች አሁን ማግኘት አይቻልም። ምናልባት እንግዲህ በልጆቻቸው አካባቢያቸው ባለው ሰው ተረድተው ከሚዲያው ላይ ያገኙት እንደሆነ አላውቅም እንጂ መዝሙሩን ለማዳረስ ፈተና ነው። በነበረው መርሃ ግብር ግን በጣም የምንፈልገውን መልእክት ቅድም በተለይ ያልኩሽን የሚሰማንን መዝሙር ላይ የሚሰማኝን ብዙ ዓመት የምንቆስልበትን መዝሙርን በመዝሙር ልክ ማክበር ለማሳየት ጥረት አድርገን እንደ አንድ 80% ተሳክቶልናል። ጥሩ ነው። መዝሙር በትክክል ተጠንቶ የሚዘምረው ሰው አውቆት መሳሪያ የሚጫወተውን ሰው በትክክል አጥንቶት በደንብ ነው perform ያደረጉት በዕለቱ። ይሄ በጣም አንድ ትልቅ ለውጥ ነው ማሳየት የፈለግነው። ሁለተኛም በመዝሙሮቹን ምን ያህል የቤተክርስቲያን ጥልቅ ትምህርትና ጉዳዮችን እንደያዙ ለማድረግ ሰው እንዲረዳ ለማድረግ ያደረግንበትን መንገድ በጣም የተሳካ ነበር። በዕለቱ እስከዛሬ የሰራኋቸውን መዝሙሮች አንድ ላይ ነው ያስመረኩት። 3 አልበም ነው የሰራሁት። የመጨረሻውን ከሁለቱ ጋር አንድ ላይ አብሬ ነው ያቀረብኩት በፍላሽም ስለሆነ ሰውም ስለማያገኘው የሚልና ሁሉም መዝሙሮች ምን ያህል ጥልቀት እንደነበረባቸው በመምህር ግርማ ባቱ በጣም በተለየ መንገድ ነበር ትንተና የተሰጠውና ብዙ ሰው ማለት ከዛ በኋላ እየደወለ ማለት ነው መዝሙርን በዚህ ልክ ተረድተነው አናውቅም። እውነት ለመናገር ዝም ብለን ነው የምንሰማው የነበረውና ይሄን ያህል ምስጢር ይሄን ያህል ጉዳይ ተኮር መሆናቸውን አንደኛ ማብራሪያው፣ ከዛ በኋላ መዝሙሮቹን ስንሰማ ደግሞ በቃ በትክክል ነው ከዚህ በኋላ መዝሙር እንዴት መስማት እንዳለብን የተረዳ ነው ያሉኝና ይሄ በጣም ትልቅ ለኔ ትልቅ ስኬት ነውና ያው ስርጭት ላይ እንግዲህ መቼም ያው ቀስ ቀስ እያለ ነው የሚሆነው እንጂ በዕለቱ የነበረን ፕሮግራም በጣም የተሳካ ፕሮግራም ነበር።
ጥሩ። የግልህ ዩቲዩብ ከፈትክ እና እንግዲህ መቼም ዩቲዩብ ተጠቃሚ እነዚህ መዝሙሮች በአንተ ዩቲዩብ ላይ አግኝቶ ይጠቀማል። በስፋት ደግሞ ወደ ክፍለ ሀገርና ዩቲዩብን የማየት የመከታተል አቅሙም እድሉም የሌላቸው የማህበረሰብ ክፍሎች እንግዲህ በተለየ መንገድ እንዲደርሳቸው ትጥራለህ ብዬ አስባለሁ። ያንተ ዩቲዩብ እንትንህ ምንድን ነው?
በራሴ ስም ነው፣ ዘውዱ ክራር ወይም ዘውዱ ጌታቸው ነው የሚለው። አሁን በዚህ ከቁጥር 3ቱ አልበም ሲመረቅ ነው አብሮ የጀመርኩት። ያው ስንፍና ነው፣ እስከዛሬም ቀደም ብለን መጀመር ነበረብን። እንግዲህ አንድ limitation የሚሆን ይመስለኛል። ገና አዲስም በመሆኑ ብዙ ሰው ጋር ላይደርስ ይችላል። ብዙ subscribe ገናም ስለሆነ ማለት ነው።
ዞሮ ዞሮ ግን ያው በምችለው አቅም promote እያደረግኩኝ ነው። በወንድሞችም እህቶችም በኩል promote እያደረጉልኝ ነው። በራሴ ስም ነው፣ ዘውዱ ጌታቸው ወይም ዘውዱ ክራር በሚል ነው የኔ YouTube channel።
ጥሩ፣ እንግዲህ ከዚህ ከአዲሱ የመዝሙር አልበም አንድ ዝማሬ ለተመልካቾች እናደርሳለን።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ። እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት። በኃይል ደገፍ ደስታና ሰላሜ፣ ለስም ልገዛ በሰጠኸኝ ዕድሜ፣ እውነትና ሰላም ፍቅር ከሞላበት አምላኬ በቤት ልኖር በበረከት፣ አምላኬ በቤት ልኖር በበረከት። እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ተመልካቾቻችን፣ የዛሬው የብርሃነ ትንሣኤ በዓላችን እንዲህ በደመቀ መልኩ እንድናከናውን የፈቀደልን አምላክ ከእናቱ ከድንግል ማርያም ጋር ስሙ ለዘላለም የተመሰገነ ይሁን። የዘማሪ ዘውዱን እንደ ቃልህ ጌታ ብርሃን ይሁን ዛሬ የሚለውን ዝማሬ ተከታትለን ተመልሰናል። ቆይታችሁ ያማረ እንደሆነ ተስፋ እናደርጋለን። እንቀጥላለን። ወደ ማጠቃለሉ ነን። እንግዲህ በዓልም አይደል ሁሉ ነገር ቀርቧል። ዳቦ ይባረካል። ዳቦ እየበላን ጠጇንም ፎት እያልን ማጠቃለያውን እናደርጋለን። ቆይታችሁን አሁንም ከአብርሃም እንግዳ ጋር አድርጎ እስቲ እንግዲህ ዳቦ ይቆረስ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ በሞቱ ሞታችንን ሻረ፣ አብስሮ ክርስቶስ ተነስቷል አልቀረም ተቀብሮ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ሁሉም የተስተካከለ ነው ተመልካቾቻችን። ዳቦውም ጠጁም ኢትዮጵያዊ ናቸው እንደምታዩት ነው። በጣም ይጣፍጣል ጠጁ። አብራችሁን ቆዩ፣ ቆይታችን ይቀጥላል። በድጋሚ መልካም የትንሣኤ በዓል ይሆነልን። እንግዲህ ይህንን በዓል በተለያዩ ወቅታዊ የሀገራችን ችግሮች ከቤታቸው ከቀያቸው ተፈናቅለው በጊዜያዊ ማረፊያ ውስጥ ላሉ ወገኖቻችን የምናስብበት፣ ይበልጥም አይዟችሁ ብለን ድጋፍ የምናደርግበት በዓላችን ነው። ዘውዱ እዚህ ደረጃ እንዲደርስ በአገልግሎቱም በዓለማዊ ስራውም ስኬታማ እንዲሆን ምን አይነት እገዛ ታደርጊያለሽ እንደ ሚስት? ያው መረዳትም አንድ ነገር ነው፣ እገዛ ነው። አለመጠበቅ፣ እንቅፋት አለመሆን አንዱ ትልቁ እገዛ ነው እና ግን እንደው በጎን በቅርበት ሆነሽ በአገልግሎትህ እንደዚህ ብታደርግ፣ በዓለማዊ ስራህ ደግሞ ይሄን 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 አይነት ነገር ብለሽ የምትደግፊው ድጋፍ ካለ ለሌሎች ተመልካቾቻችን እኔንም ጨምሮ አስተማሪ ስለሚሆን እንዲሁም የካሜራ ባለሙያዎችን ብዬ።
ቅድም መጀመሪያ ስገባ እንዳልኩት ሙሉ ነው ያልኩት ነገር አሁን የሚሰመርበትና የውሸት አይደለም። ሙሉ ነው ያልኩት ማለት ጊዜውን በአግባቡ መጠቀም የሚችል ነው ዘውድ ማለት። ለአገልግሎት የሚያውለውንም ጊዜ፣ ለስራ የሚያውለውን ጊዜ፣ ለቤት የሚያውለውን ጊዜ በፕሮግራም መጠቀም የሚችል ሰው ነው እና እዚህ ጋር እንዲሁን እንዲሁን የሚለው ነገር እኔ እንጃ ብዙ የኔ እጅ ያለበት አይደለም። ፕሮግራሞቹ በብዛት ፕሮግራም እንደሆነ ነው የሚያደርጋቸው እያንዳንዳቸው። በስራ በኩልም በዚህ በኩል ብሰራ፣ በአገልግሎት በዚህ ቢሆን፣ ቤት ውስጥ ባለኝ እንዲህ ቢሆን ፕሮግራም እንደሆነ ነው የሚንቀሳቀሰውና ይሄ አንዱም ትልቁ ስኬቱ እዚህ ለመድረሱ የእሱ እጅ ያለበት ነው የምለው እኔ።
እኔ ለደረስኩት ነገር በሙሉ እነሱ አስተዋጽኦ አድርጎልኛል። ስለዚህ በጣም አመሰግናለሁ። አሁን በሚገኝበት ደረጃ በየትኛውም ደረጃ እነሱ አስተዋጽኦ ሳያደርጉልኝ ምንም ፈጽሜ አላውቅም። ስለዚህ በጣም አመሰግናለሁ።
እሺ የኔ ቆንጆ።
አባቴም እናቴም አመሰግናለሁ። ላደረጋችሁልኝ ሁሉም ነገር አመሰግናለሁ።
ወደፊት አድጌ ምንድን ነው የምታደርገው?
ወደፊት አድጌ አግዛችኋለሁ።
እሺ እሺ፣ እንደው በዓል ነው መልእክት ካላችሁ አጭር አጭር መልእክት አስተላልፉና የመውጫ ዝማሬ ለተመልካቾቻችን ጋብዘን የመርሃ ግብሩን ፍጻሜ እናደርጋለን።
በእኔ በኩል ያለኝ መልእክት ያው ረጅም ዓመት ባገለገልኩበት የመዝሙር አገልግሎት ላይ የሚመለከት ነው። መዝሙራችን ትልቅ የቤተ ክርስቲያናችንን ትምህርት፣ ዓለም አቀፋዊ የሆነች ቤተ ክርስቲያናችንን ትምህርትና ስርዓት የምናስተላልፍበት ስለሆነ መዝሙሮቻችንን መጠበቅ ማክበር መቻል አለብን። መዝሙር ደግሜ የምለው ነገር መዝሙር መሸጋገሪያ አይደለም። መዝሙር የቤተክርስቲያናችን ጥልቅ ትምህርት የሚተላለፍበት ነው። መዝሙር ስሜታችንን የምንገልጽበት ሳይሆን መዝሙር ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔር አምላካችን የምናመሰግንበት፣ አባቶቻችን እንዳሳዩን ሰርተውም እንዳሳዩን እና ከእነሱ እንደተማርነው መዝሙሮቻችን ሲሆን እያደጉ ወደ ጸሎት፣ ወደ ቤተክርስቲያን ጸሎት እያደጉ የሚያድጉ ማለት ነው። ውዳሴ ማርያም እውነቱን ለመናገር መጀመሪያ መልስ የተሰጠበት ነው፣ ግጥም ነው፣ ዜማ ነበር። አሁን ግን ውዳሴ ማርያም መዝሙር የሚል የለም፣ ጸሎት ሆኗል። ስለዚህ እኛ የምንሰራው መዝሙር ዛሬ ካከበርነው ነገ ጸሎት ወደ ጸሎት ቤተክርስቲያን ውስጥ አገልግሎት እየተካተተ ወደ ጸሎት የሚያድግ መሆን አለበት። ስለዚህ መዝሙር መሸጋገሪያ አይደለም። መልእክት።
እሺ፣
ያው ዘውድ ላይ ተጨማሪ ለማድረግ ነው። ሁላችንም ቤተክርስቲያን ከሌለች ሀገር የለም፣ ሀገር ከሌለች ቤተክርስቲያን የለችም። ካለንበት ሁኔታ አኳያ ሁላችንም እግዚአብሔር ፊት ተደፍተን ስለ ሀገራችን ስለ ቤተክርስቲያናችን አጥብቀን እናልቅስ ነው የምለው።
እሺ፣ ስለሰጣችሁን ጊዜ ይህንን በመሰለ ኢትዮጵያዊና ኦርቶዶክሳዊ ክብር አብራችሁን ቆይታ ስላደረጋችሁ ከአገልግሎታችሁ ከሱታፊያችሁ እኛም በረከት ተሳታፊ እንድንሆን ስላደረጋችሁ እጅግ አድርጌ በተመልካቾች ስም አመሰግናለሁ። እድሜ ይስጥልኝ።
እኛም እናመሰግናለን በእውነት ይሄን እድል ሰጥታችሁን አገልግሎታችንን አክብራችሁ ለቤተክርስቲያን ጥቂት የምትሆን አስተዋጽኦ አድርጋችኋል ብላችሁ እዚህ ድረስ መጥታችሁ የዚህ የአገልግሎት ተሳታፊ እንድንሆን ስለረዳችሁን እግዚአብሔር ይስጥልን እንላለን።
እናመሰግናለን። እኛም እንግዲህ ተመልካቾቻችን የመውጫ የዘማሪ ዘውዱን ዝማሬ እንጋብዛለን። ዘማሪ ዘውዱን እንግዲህ በዋሽንት ኤልያስ ፈቃዱ፣ በመሲንቆ ደግሞ እንዳልካቸው አዱኛ አብረው አገልግሎት ሰጥተዋል። ረዥም እድሜ ከጤና ጋር ይስጥልን እንላለን። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስትከታተሉን ለነበራችሁ ተመልካቾቻችን በሙሉ ክብር ይስጥልን እንላለን። መልካም የትንሣኤ በዓል በያለንበት ይሁን። ሰላም እግዚአብሔር ሀገራችን ኢትዮጵያን ቤተክርስቲያናችን ይጠብቅ። ሰላም።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ሞትን ድል አድርጎ ተነሳ፣ ክርስቶስ ተነሳ፣ እሰይ እሰይ። ሞትን ድል አድርጎ ተነሳ፣ ክርስቶስ ተነሳ፣ እሰይ እሰይ። እኛንም ከሞት ሊያስነሳ፣ እኛንም ከሞት ሊያስነሳ፣ ክርስቶስ ከሙታን ተነሳ። ሰላም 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 ለሰው ልጆች በምድር ሆነ ሰላም፣ ለሰው ልጆች በምድር ሆነ ሰላም። ነፍሳትን ነፃ ወጣ ከጨለማ ኑሮ፣ እሰይ እሰይ። ነፍሳትን ነፃ ወጣ ከጨለማ ኑሮ፣ እሰይ እሰይ። የሲኦልን በር ሰብሮ፣ የሲኦልን በር ሰብሮ፣ ኃይሉንም በኃይሉ ሽሮ። ሰላም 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 ለሰው ልጆች በምድር ሆነ ሰላም፣ ለሰው ልጆች በምድር ሆነ ሰላም።